አማሌቅ ሰብእ እግረ ዚአሁ ተሰብረ።
እብነ አልህምት ዘሀብረ።
እብነ አልህምት ዘሀብረ።
ቀጥል፣ ይበቃል።
ይህ ቤተ ክርስቲያን በኢትዮጵያ ውስጥ ካሉት አብያተ ክርስቲያናት ጥንታዊ ከሆኑት አንዱ ቤተ ክርስቲያን ነው።
እምነ ሙታን።
ሰብአ ዜና ግዝፈት ኢሎፍሊ በአፉከ ለከ ዘውገ ኢሎፍሊ መቅለሊ።
በምስራቅ ጎጃም ዞን ከሚገኙ የወረዳ ከተሞች መካከል አንዷ ነች። የከተማዋ ስያሜም እጅግ ጥንታዊ ከሚባሉት አብያተ ክርስቲያናት መካከል አንደኛው ከሆነው የደብረ ጽባህ አማኑኤል ቤተ ክርስቲያን እንዳገኘች ይነገርላታል። በከተማዋና በከተማዋ ዙሪያም እጅግ ጥንታዊ የሚባሉ አብያተ ክርስቲያናት፣ ገዳማትና ታሪካዊ ዋሻዎችም ይገኙባታል። የማቻከል ወረዳ ዋና ከተማ የሆነችው አማኑኤል ከተማዋ ስያሜዋን ያገኘችበት ይህ የደብረ ጽባህ አማኑኤል ቤተ ክርስቲያን እጅግ ጥንታዊ ከሚባሉት የሀገራችን አብያተ ክርስቲያናት አንዱ ሲሆን ከተመሰረተበት ጊዜ አንስቶ እስከ ዛሬ ድረስም ሃይማኖታዊ ስርዓቱን አስተምሯል፣ እያስተማረም ይገኛል። አሁን ድረስም ቁጥራቸው በርካታ የሆኑ የቅኔ፣ የአቋቋምና የድጓ ተማሪዎች ይገኙበታል።
እንግዲህ በታሪክ እንደሚታወቀው ይህ ቤተ ክርስቲያን በኢትዮጵያ ውስጥ ካሉት አብያተ ክርስቲያናት ጥንታዊ ከሆኑት አንዱ ቤተ ክርስቲያን ነው እና ይህ ቤተ ክርስቲያን ከተመሰረተ የሚባለው እንግዲህ በ300 ዓመታት ነው የተመሰረተው እና ይሄ ቤተ ክርስቲያን ጥንታዊ ነው። ቀደም ደልማ የሚባል ቦታ ላይ ነበር የነበረ። ከዛ ወደዚህ ወደ መሀል ከተማ መጥቷል እና በዛ ጊዜም የነበረው ስም ደብረ እግዚአብሔር የሚባል ስም ነበረው። ወደዚህ ከመጣ በኋላ ግን ደብረ ጽባህ የሚባል ስም ተሰጥቶታል። እንግዲህ በዚህ ደብር ውስጥ እንደ ጥንታዊነቱ የተሟላ ተቋም የለውም እና የተወሰኑ ሶስት ተቋሞች አሉ። እነዚህም እንግዲህ ቅኔ፣ አቋቋምና የድጓ ናቸው ያሉት እና እነዚህን አሁን የነገርኩህን የቅኔ ተማሪ የቅኔ ትምህርት ቤት እንደዚሁም ደግሞ የአቋቋምና የድጓ ያሉትን ይዞታቸው ምን እንደሚመስል እየዞርን እናያለን።
ተመልካቾቻችን፣ ልዩ የበዓል ዝግጅታችን አሁንም እንደቀጠለ ነው። አሁን የምንገኘው በደብረ ጽባህ አማኑኤል ቤተክርስቲያን ከሚገኙ ሃይማኖታዊ ትምህርቶች ከሚሰጥባቸው ስፍራዎች መካከል አንደኛው በሆነው በቅኔ ቤቱ ነው። ቅኔ ቤቱ ምን አይነት ይዘት አለው? በቅኔ ቤቱ ውስጥ የሚገኙትስ ልጆች ምን ምን ነገሮች አሏቸው የሚለውን ደግሞ አብረን እንቃኛለን። ተከታተሉ።
ወጾም በኀበ ቀኖና ወጾም ዘተመነንከ ሰብአ ዜና ግዝፈት ኢሎፍሊ።
አማሌቅ ሰብእ እግረ ዚአሁ ተሰብረ እስመ ቀጥቀጣሁ ሐሊብ።
እብነ አልህምት ዘሀብረ።
እብነ አልህምት ዘሀብረ።
ቀጥል፣ ይበቃል። ተረኛው።
አማሌቅ ሰብእ ቅብአ እንስሳ ገዛ።
ቅብአ ሐራጊት ገዛ።
አማሌቅ ሰብእ ቅብአ ሐራጊት ገዛ። ግዝፍና ብሩረ፣ ግዝፍና ብሩረ እስመ አኀዘ ወነሥአ።
ቀጥል፣ ይበቃል።
ቀርን ይቴክዝ በውስተ ከኒሳ ታዕካሁ በጾም አምጣነ ገሠጾ ጾመ ታወስናሁ።
አሁን የምንገኝበት በዚህ ደብር ካሉት የቤተ ክርስቲያን ተቋሞች አንዱ በቅኔ ቤት ዙሪያ ነው የምንገኘው እና እዚህ እንደሚታየው ሁሉ እንደምናያቸው እዚህ አካባቢ የተለያዩ ከሌላ ቦታ የመጡ ተማሪዎች የሚማሩበት፣ እዚህ እውቀት ገብይተው የሚሄዱበት ቦታ ነውና እንግዲህ አሁን የምናየው የእነሱ ተቋም ነው። እዚች ጎዮ መካከል ላይ እየኖሩ ነው እንግዲህ የሚማሩት። እንግዲህ ይህንን በተመለከተ የዚሁ የቅኔ መምህር አሉ። ምን ያክል ተማሪ እንዳለ፣ እንዴት እንደሆነ ችግራቸውን እንዴት እንደሆነ አጠቃላይ እሳቸው ገለጻ ያደርጋሉ። አሁን እንግዲህ ቤቱን እያየን ወደ እሳቸው እንሄዳለን ማለት ነው።
ቅኔ ተማሪ እንግዲህ በጾምና በክረምቱ ይበዛል። ሲበዛም ሲጎልም ነው። አሁን ቢያንስ ወደ 60 ወደ 70 ዘማ ተማሪ አለ። የማህበር ቤት የለውም። ብዙ ችግር አለ። ያው እኔ ግን ለማስተማር ያው ተሰልፌ ነው ያለው። አሁንም ለወደፊቱ እያስተማርኩ መሞት ነው ያለብኝና ስለዚህ ችግሩ ተማሪው የሚጸልይበት ውዳሴ ማርያም ሲያደርስ አዝናብ ላይ ነው የሚጸልይ፣ በእንትን ቅኔም የሚቀጽልበት ቤት የለውም። ስለዚህ ብዙ ችግር አለበት። በዚህ ምክንያት ነው እንጂ ደህና ነው፣ የኑሮው ጥሩ ነበር።
በሀበ ቀኖና ወጾም ዘተመነንከ፣ በሀበ ቀኖና ወጾም ዘተመነንከ ሰባ ዜና ግዝፈት ኢሎፍሊ።
እዚሁ የምማር የሚነግር እስከ መወድስ።
እስከ መወድስ ድረስ ነው። እሱ ነው የምታስተምረኝ?
አዎ።
እሺ፣ እንሂድ። እሺ፣ እንሂድ። ተመልካቾቻችን ቅኔ ለመጀመሪያ ጊዜ እንግዲህ እንዴት እንደሚዘረፍ ለማስተማር አብሮኝ እየሄደ ነው። አብረን እንከታተል።
መሐዘ ሞተ ሔዋን።
ማኅዘ ሞተ ሔዋን ታወስ፣ ማኅዘ ሞተ ሔዋን ታወስ እምድኅረ ሞተ በከንቱ።
ታወስ ድኅረ ሞተ በከንቱ። እምድኅረ ሞተ። በአርባሁ መንኮሰት።
በአርባሁ መንኮሰት።
ቀኖና ታወስ መራቱ።
ቀነኗ ታወስ መራቱ።
መዓዘ ሞተ ሔዋን።
ማኅዘ ሞተ ሔዋን።
ታወስ።
ማኅዘ ሞተ ሔዋን ታወስ።
እምድኅረ ሞተ በከንቱ።
እምድኅረ ሞተ በከንቱ።
በአርባሁ መንኮሰት።
በአርባሁ መንኮሰት።
ቀኖና ታወስ መራቱ።
ቀኖናታሁ
ቀኖና ታወስ መራቱ።
ቀኖና ታወስ መራቱ። አይ አልችለውም፣ አልችለውም።
ይያዛል፣ ችግር የለውም። ቀላል ነው።
አይ ከባድ ነው። እንደዚህ ነው ሁሌም የምትማሩት?
አዎ፣ ይህን አይነት ነው የሚመስለው። እንደዚህ።
እንደዚህ አይነት ነው የምትማሩት? እዚህ አሁን ያሉትም ልጆች እንደዛ ነው የሚማሩት?
አዎ፣ ሁሉም እንደዚሁ በእንደዚሁ አይነት ነው የሚማረው፣ በአንድ አይነት።
እሺ፣ አሁን እዚህ አካባቢ ያለንበት የመምህሩ መኖሪያ ቤት አካባቢ ነው እና ተማሪዎች እንግዲህ እዚህ መሬት ላይ እንደምታየው ይህንን የአካባቢው እየሄዱ ምዕመናንን እየለመኑ በእንተ ስማ ለማርያም እያሉ መሬት እያሰጡ ይሄ በኮቸሮ መልክ እያዘጋጁ የሚመገቡት ነው የምታየው። ከጤንነትም ጋር ሲታይ አብዛኛውም ብዙ ነገር ችግር ያለበት ነው የሚሆን። በዚህ መልክ ነው እንግዲህ ይህ ተቋም ያለ።
ፍጡነ አምጣነ ገሰጾ ወርሃ ጾም አቡሁ እንዘ ይሰርቅ ቅድመ ማይረሮ ምስለ ጸናጽል ጾታሁ።
በጊዜ ሰር ቅድመ
በጊዜ ይሰርቅ ቅድመ
መልሰው።
ቀርን ይትየክዝ በውስተ ከኒሳት አይካሁ። ፍጡነ አምጣነ ገሰጾ ወርሃ ጾም አቡሁ በጊዜ ይሰርቅ ቅድመ ማይረሮ ምስለ ጸናጽል ጾታሁ።
ተመልካቾቻችን በደብረ ጽባህ አማኑኤል ቤተክርስቲያን የሚገኘውን የቅኔ ቤት ቅኝታችንን አሁንም እንደቀጠለ ነው። እንደምትመለከቱት ይቺ ጎጆ ቤት ውስጥ በዚች ብቻ ወደ 12 13 ሆነው ነው የሚያድሩባት። እዚህ ጋር አንድ መደብ አለ። እንደምትመለከቱት ከላይ ደግሞ ቆጥ ተሰርቶ የተኛ ሰው አለ።
ግማሻችን ወለል እንተኛለን፣ ግማሻችን ደግሞ ቆጥ እንተኛለን። እንደዚችንን ተጣበን ነው የምንኖረው። በዛ ላይ ደግሞ ፍሳሽ ሲኖራት ይች ቤት ያችም ጠግነን ምን ብለን ነው።
እንዲያው ተወላጅም ሆነ በጎ አድራጊ ይህን ነገር ተመልክቶ ሃይማኖትን በተመለከተ ይህንን ቢተባበርበትና ህዝቡ ቢሰራው ነው የምልህ እኔማ።
ይህ የተማሪ ቤት ቢሰራ ቢያንስ ሀገሯም እያደገች ትሄዳለች። ያለው ተማሪም ደግሞ የሃይማኖት መመንመንም አይኖርም። ተማሪ እየበዛ ሲሄድ አስተማሪ ካለን የምናመነምን አይመስለኝም።
ያው እንግዲህ ጎጆውንም እያያችሁ ነው የምናድርበትም፣ ያው የምንማርበትም እንደዚህ ሆኖ ይኸው እያያችሁ የፈራረሰ ደህና ቤትም የለ። ቦታውም ይኸው ይቺ ትንሽ አንድ በሬ የማታስቆም አምስት ስድስት የሆነባት ነው አንድ ላይ የሚቀመጡባት። እና ይሄ ተሻሽሎ ከፍ ያለ ሆኖ እንደሚባል ነው የሚመስለው።
በቤተ ክርስቲያኑ ከሚሰጡ ሃይማኖታዊ ትምህርቶች መካከል የቅኔ ቤቱን የትምህርት አሰጣጥ ሁኔታ ተመልክተን ወደ ሌላኛው አቅንተናል፣ ወደ አቋቋም ቤት። ከውጪ መቃብር የሚመስሉ ቤቶች ይታያሉ። ጣሪያቸው በአፈር የተሰራ ሲሆን የቤቶቹ ጥበት አይጣል ነው።
አዎ እንግዲህ ይሄ እያንዳንዱ ተማሪ የሚያድርበት ቤት ነው። ይሄ ዝናብ ከዘነበ በቃ የት እንደሚያድር እንደሚሆን እንግዲህ እግዚአብሔር ነው የሚያውቅ። አሁን በዚህ አኳኋን ይሄ የሚታየው ሁሉ የተማሪዎች ቤት ነው። ይህን በተመለከተ እንግዲህ ቁጥራቸው ብዙዎች ናቸው ያሉ።
ተማሪዎች አሁን ያሉ 250 ተማሪዎች አሉኝ። በአሁን በወቅቱ ያሉት ማለት ነው። የማስተምረው ያው ክብረ በዓል፣ ወርሃ መዝሙር፣ ወርሃ በዓል፣ አርባዕት፣ ማኅተው ሁሎችንም ጠፈር እስከ ጠፈር ያሉትን ሁሎችን ያው በአቋቋም የሚገኙትን በመዳሉ ያሉትን ሁሎችን ነው የማስተምር። አሁን ከተማሪዎች ጋራ የትንሳኤ ከሚባለው አንዱን እያል ትሰሙናላችሁ፣ ተከታተሉና። ዮም ስሃኮ በበሰንበተ ክርስቲያን። አሁን ከመጣሁ አራተኛ ዓመቴ ነው። 2010 ነው የመጣሁኝ። ይሄ ጉባኤ ገና የዛ ጊዜ ቤቱ ገና ጅምር ነው የነበር። የዛ ገና በጅምሩ ገና እርጥብ ልጥፍ ጭቃ እንደነበረ ቤቱ ሳይደርቅ ነው የገባ ነው። አንድ በጎ አድራጊ ነው ይሄንን ያሰራችልን። ጉልቴ መሀሪ የምትባል እዚህ ሀገር ተወላጅ ናት። የምትኖረው ወደ ካናዳ ነው። በእሷ ምክንያት ይሄን ቤት መጠለያ ተሰርቶልናል። የቤት ችግር ቢያንስ በዚህ የተወሰነ ሁላችንን ባያካትትም ይኸው ግማሻችንን ቢይዝም አለ። ይችን ማህበር ቤቷንም ይሄን የምታዩትንም ይሄን ያሰራችልን እሷ ናት። በእሷ ምክንያት ነው ይሄ ጉባኤው የተጀመረ ማለት ነው። ትንሣኤ ከለእለ አመ ፈኑ ዲቤነ። እዚህ መረዳት የሌለው ነው፣ የቀን ስራ እየሰራ ምናምን ነው የሚባል እና ትምህርቱ በየሰዓቱ ስለሆነ ጠዋት ከሌሊት 11 ሰዓት ተነስተን እስከ 2 ሰዓት እንማራለን። ቀን ከ5 ሰዓት እስከ 7 ሰዓት እንማራለን። ማታ ደግሞ ከ11 ሰዓት እስከ 2 ሰዓት እንማራለን።
ይህ ስለሆነ ስራ ለመስራት አይመችም፣ በጣም ችግር አለ።
እዚህ የምንማረው ስሙ እንደ አጠቃላይ አቋቋም ነው የሚባል። እንደ አጠቃላይ አቋቋም ሆኖ ከዛ ክብረ በዓል የሚባል አለ። ቀጥሎ መዝሙር፣ ቀጥሎ ወርሃ በዓል እያለ ይሄዳል ማለት ነው።
በአቋቋም ትምህርት ቤት ውስጥ ያሉ ችግሮች ሲነገሩ እንደቆዩት የውሃ እጥረትም አለ። ውሃ ራሱ ለማምጣት ስንሄድ ወረፋ እየሆነ በጣም ጦም የሚያድርም ተማሪ አለ።
እንደውም የሚረዱ ሰዎች ማለት ነው። ቤተክርስቲያን የቤተክርስቲያን ምንጭ ቤተ ጉባኤ እስከሆነ ድረስ መጀመሪያ ለቤተክርስቲያን እርዳታ ከማቅረብ ይልቅ ለቤተ ጉባኤ ቢያቀርቡ የሚረዱ ሰዎች፣ ቤተክርስቲያን ሁላ የሚረዱ ሰዎች መጀመሪያ ቤተክርስቲያን ቤተ ጉባኤ ላይ እጃቸውን እንዲዘረጉ ማሳሰቢያ ያው በእግዚአብሔር ስም እሰጣለሁ።
በደብረ ጽባህ አማኑኤል ቤተ ክርስቲያን የኦርቶዶክስ ክርስቲያን ሃይማኖት ትምህርት ወደሚሰጥበት ወደ ሌላኛው ስፍራ ቀንተናል። በቤተ ክርስቲያኑ ቅጥር ግቢና በውጪ ያሉት ሀገር በቀል ዛፎች ቀልብን ይስባሉ። በሀገር በቀል ዛፎቹ ላይ የበቀሉት የእንጨቶቹ ሽበቶች የዕድሜያቸውን መግፋት ያሳብቃሉ። አሁን በደብረ ጽባህ አማኑኤል ቤተ ክርስቲያን ወደሚገኘው የድጓ ትምህርት ቤት ደርሰናል። እዚህ ተማሪዎች ከትምህርታቸው በተጨማሪ መኖሪያቸው፣ መማሪያቸውና ፈተና መውሰጃቸው በዚሁ በመቃብሮች ስፍራ ላይ ነውና ከትምህርታቸው በተጨማሪ ከሙታን የአዚም መንፈስ ጋር ትንቅንቁ ከባድ ነው።
ከዚህ ቀደም እንግዲህ የቅኔን ተቋምና የአቋቋምን ተቋም አይተናል። አሁን ደግሞ የድጓ መምህር የሚያስተምሩበት ነው የምናየው። እንግዲህ እንደነዚህ እንደ ሁለቱ እንዳየናቸው የድጓ መምህር የተሟላ አይደለም ቦታው። በመቃብር ቤት ነው ተማሪዎች የሚኖሩት። ስለዚህ አሁን ያለነው በዚህ ተማሪዎች በሚኖሩበት በመቃብር ቤት አካባቢ ነው።
ከዚህ ቀደም ብዙ በርካታ ተማሪዎች ነበሩ። አሁን ግን ይኸው እያቀጨጨ መጥቷል። እንደ አጠቃላይ እንዲሁም እንደ ሀገሪቱ እንደ ኢትዮጵያ መምህራን ሊቃውንት ወደ ተለያየ ቦታ እየሄዱ ነው። እንግዲህ የቤተ ክርስቲያን አመራሮችም እነዚህን የአብነት መምህራን የሚባሉትን ሊረዷቸው አልቻሉም። ብዙ መምህራን ያን ያህል የደከሙበትን ትምህርት ውሃ አብልተው እየተበታተነ በአሁኑ ዘመን ይገኛል።
የደብረ ጽባህ አማኑኤል ቤተ ክርስቲያን ጥንታውያን ከሚባሉት አብያተ ክርስቲያናት መካከል አንዱ ሆኖ ሳለም በእነዚህ በቅኔ በአቋቋምና በድጓ ትምህርቶች ብቻ ተወስኖ መኖሩ የወደፊቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀጣይነት ጥያቄ ውስጥ እንዲገባ ያደርገዋል።
የቅዳሴና የዝማሬ ትምህርት እዚህ አልተሰጠም። ለምን? የበጀት እጥረት በመኖሩ የተነሳ እነዚህ ተቋሞች ሊመሰረቱ አልቻሉም። እነዚህም ያሉት ተቋሙ ሶስቱ ያሉት አሁን በተለይ በተለይ የቅኔ እና የድጓ አብዛኛውን የኢኮኖሚ ጉዳይ፣ የዘመኑ ጉዳይ ከተማሪዎች ጋራ የመጠለያ የተለያየ ነገር ማህበራዊ እንትን ችግር በመኖሩ የተነሳ ተማሪዎች እዚህ ባለመቀመጣቸው ጉባኤውም ትንሽ እየመነመነ መጥቷል።
ቅድም ያያቸው አሁን ድጓ ቤቶችና ቅኔ ቤቶች አሉ። የድጓ ቤት ያሉት እንዳያቸው መቃብር ቤት ነው ያሉ። የቅኔ ቤቶችም ያው መቃብር ቤት ባይሆንም ከውጭ ቢሆንም ከመቃብር ቤት ያልተሻለ ነው። በጣም ጎጆ የፈራረሰ ነው። እዛች ነው ያሉ መንምነው አልቀዋል። ይሄ ምክንያቱም የሚተባበር ሰው ስለጠፋ ማለት ነው።
የኢትዮጵያ ቤተክርስቲያን ተዋሕዶ ቤተክርስቲያን ይሄን መድረግ ያለባት ይኸው በራሷ የአብነት መምህራን እንግዲህ አስተምሮ ካስተማረች በላይ የሆነ ቋሚ ነገር እንትን መውጣት አለበት። እንደዚያ ቋሚ ነገር ካለው ማንኛውም ሊቃውንት አጠቃላይ ባለበት በተማረውን ትምህርት ለሀገር እንደዚሁም ለትውልድ የማይሰጥበት ነገር የለም።
እንግዲህ ይህም ቤተ ክርስቲያን ባለበት ከዚህም በላይ ለመስራት የሚያስፈልገው ምንድነው? ምዕመናን ወይም ደግሞ የተለያዩ ድርጅቶች ይህም ቤተ ክርስቲያን ተቋሞችም በዘመኑ ባዋጀ መልክ ተቋሞችም ተመስርተው እንደ ሌሎች ተቋሞች ዘመናዊ በሆነ መንገድ እንዲደራጁ፣ የቤተ ክርስቲያኑም ደግሞ ገቢ የለውም ማለት ህንፃዎች የሉትም፣ መሀል ከተማ ነው ያለው፣ ግን ተቋሞች የሉትም እና የማይነጥፍ ገቢ ቢደረግና ተቋሞች እንደዚሁ በኢኮኖሚ ቢገነቡ በቃ ሊኖር ይችላል የሚል እምነት ነው ያለኝ። ለሕዝበ ክርስቲያን እንኳን ለ2013 የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ ነው የምል። እንግዲህ በዚህ በዓል ላይ ያው የፍቅር በዓል፣ የሰላም በዓል እንዲሆንልን ምኞቴ ነው።
አካባቢው በቅኔ ትምህርት የታወቀ ከመሆኑ ጋር ተያይዞ ቤተ ክርስቲያኑም ሆነ ሌሎች በጎ አድራጊ ግለሰቦች ይህን ቦታ የቅኔ ማስተማሪያ የልህቀት ቦታ ለማድረግ መረባረብ አለባቸው እያልን የትንሣኤ በዓልን ምክንያት በማድረግ ያዘጋጀንላችሁ ልዩ የበዓል ዝግጅታችንን በዚሁ ቋጨን። መልካም በዓል።